የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ባለፈው ሳምንት በተለይ የነቢያትን የአገልግሎት ገጽታዎች መመልከት ነው የጀመርነው። ነቢያት በአንድ በኩል በጊዜያቸው በዘመናቸው ለሚከሰት ወቅታዊ ክስተት ወይም በሩቅ ዘመን በእግዚአብሔር ዕቅድ ውስጥ ሊፈጸም ላለው ክስተት በተአምራዊ መገለጥ ትንቢትን የሚናገሩ እንደሆኑ አይተናል። ይሄ አንደኛው አገልግሎታቸው ነው። ሁለተኛው አገልግሎታቸው ደግሞ በመደበኛ ሁኔታ በአጥቢያ ቤተ ክርስቲያን ደረጃ ለቅዱሳን የሚሆን አገልግሎት ነው። እንግዲህ ልብ በሉ፣ የነቢያት አገልግሎት በአብዛኛው የሚመለከተው ይሄ መደበኛው አገልግሎታቸው የሚመለከተው የሚያምኑትን ነው። አማኞች ላይ የሚሆን አገልግሎት ነው። ነገር ግን ለማያምኑ ሰዎች ሊተርፍ ይችላል። ግን በዋናነት የነቢያት አገልግሎት በቤተ ክርስቲያን ውስጥ ላሉ አማኞች ነው። አንደኛ ቆሮንቶስ ምዕራፍ 14 ላይ ከዚህ በፊት ተመልክተነዋል። ምን የሚል ቃል ነው የምናገኘው? በልሳኖች መናገር ለማያምኑ ምልክት ነው እንጂ ለሚያምኑ አይደለም ይልና ቁጥር 23 ላይ ከቁጥር 22 ጀምሮ ትንቢት ግን ይላል ለሚያምኑ እንጂ ለማያምኑ አይደለም ይላል። ስለዚህ መጀመሪያ ለሚያምኑ ሰዎች የሚመጣ የእግዚአብሔር መልእክት ነው። የጊዜው ቃል ነው። ይሄ እንግዲህ የግለሰብ ጉዳዮችን የሚመለከት እድሎችን የሚመለከት ነገር አይደለም። ይሄንን ታገኛለህ፣ ይሄ ይቀናሃል፣ ይሄ አይቀናህም፣ ለዚህ ዘመን ትኖራለህ፣ በዚህ ጊዜ ትሞታለህ፣ እንደዚህ የሚባለው አሁን በሐሰተኞች ነቢያት አልፎ አልፎ የሚሰማው አይነት አይደለም። መልእክት ነው። የሚመክር፣ የሚያንጽ፣ የሚያጽናና፣ የሚወቅስ፣ የሚመረምር መልእክት የጊዜው ቃል ነው። ይሄ ከትምህርትም ከስብከትም ለየት የሚል እግዚአብሔር በወቅቱ በመንፈስ ቅዱስ አማካኝነት የሚልክልን ቃል ነው። ያንን የሚያገለግሉ ሰዎች ነቢያት ናቸው። ልብ በሉ፣ የትንቢት ቃል ነው የሚያመጡት ማለት ነው። እና ለማያምኑ ሰዎች ሊተርፍ ይችላል ይሄ ነገር። እንዴት ብለን ስንል እንግዲህ በልሳኖች የሚናገሩ እንግዲህ ማህበር ሁሉ አብረው ቢሰበሰቡ ብሎ ነው የሚቀጥለው ቁጥር 23 ላይ ሁሉም በልሳኖች ቢናገሩና ያልተማሩ ወይም የማያምኑ ሰዎች ቢገቡ አብደዋል አይሉምን ይላል። ስለዚህ በልሳኖች መናገር ለማያምኑ ሰዎች እንደ እብደት ነው የተቆጠረው። እዚህ ጋር ይሰናከላሉ እንጂ አይጠቀሙበትም። ሁሉ ትንቢት ቢናገሩ ግን የማያምን ወይም ያልተማረ ሰው ቢገባ ካለ በኋላ በሁሉ ይወቀሳል፣ በሁሉ ይመረመራል፣ በልቡም የተሰወረ ይገለጣል ይላል። ከዛስ በመጨረሻ ደግሞ እግዚአብሔር በእውነት በመካከላቸው ነው ብሎ እየተናገረ ወድቆ በፊቱ ወድቆ ለእግዚአብሔር ይሰግዳል ይላል። ተጠቀመ ማለት ነው። እና ትንቢት በመደበኛ ሁኔታ ያለው ገጽታ ይሄንን ነው የሚመስለው። ነገር ግን ልብ ልንል የሚገባው ሰዎቹን ነቢያት ለማለት አንደኛው አገልግሎት ብቻ በቂ አይደለም። ማለት ይሄ የዘወትሩ አገልግሎት የመልእክትን ቃል እርሱም የእግዚአብሔር ቃል ለጉባኤ ማምጣት ይሄ ብቻውን እነዛን ሰዎች ነቢያት አያደርጋቸው። እንዲሁም በዋናነት ነቢያት የሚያሰኛቸው ነገር ምንድነው? ለወቅታዊ ጉዳይም ይሁን በሩቅ ዘመን ለሚፈጸም ጉዳይ ክስተቶችን እና ሁነቶችን በእግዚአብሔር መገለጥ በተአምራዊ መገለጥ መናገር መቻላቸው ነው ነቢያቱን ነቢያት የሚያሰኛቸው። ስለዚህ ምንድነው የምንመለከተው?
የቃል አገልግሎት የሚያንጽ፣ የሚመክር፣ የሚያጽናናው የቃል አገልግሎት ገጽታ ብቻውን አንድን ሰው ነቢይ አያደርገውም። የሐዋርያትን አገልግሎት በዘመናችን የምንጠቀምበት በወንጌል ሰባኪዎች፣ በአስተማሪዎችና በእረኞች አገልግሎት በኩል እንደሆነ ሁሉ የነቢያትንም የዚያን ጊዜ የዘወትር አገልግሎት ዛሬ ልንጠቀም የምንችልበት እንዲሁ ከነዚህ ጸጋዎች መካከል በሆኑ የቃል አገልጋዮች። አንድ በቃል የተሞላ ሰው ወንጌል ሰባኪም ይሁን አስተማሪም ይሁን እረኛም ይሁን ምንም አይነት አገልጋይ ይሁን በትንቢት መንፈስ ሆኖ የጊዜውን መልእክት በመንፈስ ቅዱስ ኃይል ለጉባኤ ሊያቀርብ ይችላል። ያ የሚያንጽ ቃል ሆኖ ይወጣል። ስለዚህ ይሄ የትንቢት ቃል አገልግሎትን በዚህ መልክ ሁላችንም በዘመናችን ልንጠቀምበት እንችላለን ማለት ነው። እግዚአብሔር ይመስገን። ልክ የብሉይ ኪዳንን የነቢያት መጽሐፍት ወይም የትንቢት ቃል ሐዋርያት በተጠቀሙበት መንገድ ማለት ነው። አሁን በብሉይ ኪዳን ዘመን የነበሩት ነቢያት በዘመናቸው ከእግዚአብሔር ዘንድ በቀጥታ የተቀበሉትን ቃል በአካል እየተገኙ ለእስራኤል ሕዝብ ይናገሩ ነበር። ልክ አሁን እንዳስቀመጥነው ክስተቶችን በመተንበይ ወይም ደግሞ ምክርን፣ ተግሳጽን፣ ወቀሳን፣ ፍርድን በመናገር በመምከር፣ በመስበክ ጭምር ማለት ነው። ቃልን በማምጣት ሕዝቡን በእግዚአብሔር ቃል ይመግቡ ነበር። ልብ በሉ፣ የብሉይ ኪዳን ነቢያት። ሆኖም ግን እነዚያ ነቢያት የእግዚአብሔር መገለጥ ያላቸው እንደመሆናቸው መጠን ለሩቅ ዘመን የሚሆኑ ትንቢቶችን እና በወቅቱም ከእግዚአብሔር የተገለጡትን ቃላት የፍርድም ይሁን የምክርም ይሁን የማናቸውም ቅዱሳን ቃላት በመጽሐፍ ጽፈዋል። ስለዚህ የትንቢት መጽሐፍት አሉ። ቢያንስ 4 አበይት የትንቢት መጽሐፍትና 12 አነስተኞች ወይም ደቂቅ ነቢያት የሚባሉ የነቢያት መጽሐፍት አሉ። አሁን ሐዋርያት የነቢያትን መጽሐፍት በሚጠቀሙበት ጊዜ ከሌሎች ተአምራዊ ክስተቶችና መገለጦች የበለጠ አድርገው ነው የተጠቀሙባቸው። ሐዋርያው ጴጥሮስ በመጽሐፍ ላይ የተመዘገቡትን የነቢያትን ቃል ወይም የትንቢቱን ቃል እሱ በዘመኑ ከሚያውቀው መገለጥ በላይ አድርጎ ሲያቀርብ እንመለከታለን። በሁለተኛ ጴጥሮስ በምዕራፍ 1 ከቁጥር 17 ጀምሮ እንደዚህ የሚል ቃል እናነባለን እስከ ቁጥር 21። እንዲህ አለ ጴጥሮስ፣ የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ስለ ጌታ መምጣት ያስታወቅናችሁ እንዲሁ ዝም ብለን ሳይሆን ተጨባጭ ማስረጃ አለን። የእርሱን የኢየሱስን ግርማውን ክብሩን አይተን ማለት ነው። የት ነው ያዩት? ከቁጥር 17 ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏልና እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን ይላል። ስለዚህ የእርሱን ግርማ አይተን ማለት ጌታ ኢየሱስ ክርስቶስን በዚያ በመለወጥ ተራራ ላይ ማየታቸውን ነው የሚናገረው። በዚያ ላይ የሚያዩት ነገር ብቻ ሳይሆን የሚሰሙትም ነገር ነበር። እንግዲህ በጣም ደስ የሚል ነው። የእግዚአብሔር ድምፅ ነው። ከገናና ክብር የወጣ የአባት ድምፅ ነው። ምንድን ነው የሚለው? በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል። ይሄንን ድምፅ ሲወርድ ሰማናል። ተጨባጭ የሆነ መገለጥ አላቸው እነ ጴጥሮስ።
ስለ ጌታ መምጣት ቢናገሩ በጣም ተጨባጭ የሆነ ማስረጃ አላቸው። ተረት አይደለም የሚያወሩት፣ እውነት ነው። በብልሃት የተፈጠረ ተረት አይደለም የሚናገሩት። ያ በራሱ ጌታ ኢየሱስ ክርስቶስ ወደፊት በክብር ሲገለጥ ምን እንደሚመስል የሚያሳይ ትንሽ ብልጭታ ነው። በመለወጥ ተራራ ላይ እነ ጴጥሮስ የተመለከቱት ነገር ማለት ነው። ስለዚህ ይሄንን ለመናገር በቂ ማስረጃ አላቸው። የእርሱን ግርማ አይተዋል፣ ከገናና ክብር ድምፅ ሰምተዋል። ነገር ግን ከዚህ የሚበልጥ ማስረጃ አላቸው። ምንድን ነው እሱ? ቁጥር 19 ላይ ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን። በጣም የሚገርም ነገር፣ የትንቢቱ ቃል እነሱ ካዩት ግርማ፣ ከገናናው ክብር፣ ከሰሙት ድምፅ የበለጠ ሆኖላቸዋል። የጸናው የትንቢት ቃል ምን ማለት ነው? የጸና የትንቢት ቃል እስቲ ቀጣዩን ነገር እናንብበው። ምድርም እስኪጠባ ድረስ የንጋትም ኮከብ በልባችሁ እስኪወጣ ድረስ በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህን ቃል እየጠነቀቃችሁ መልካም ታደርጋላችሁ ይልና ይህን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይለናል። የቀደሙት ቅዱሳን ሰዎች በመንፈስ ቅዱስ እየተነዱ የተናገሩት ትንቢት በመጽሐፍ ላይ ተጽፏል። ትንቢተ ኢሳይያስ፣ ትንቢተ ኤርምያስ፣ ትንቢተ ሕዝቅኤል፣ ትንቢተ ዳንኤል ሆኖ ተጽፏል። እስከ ትንቢተ ሚልክያስ ድረስ የነቢያት ቃል ሲጻፍ ያ የጸና ቃል ሆኗል። እግዚአብሔር በብዙ መገለጦች በብዙ ድንቆች አጸንቶታል። ከዛ በኋላ መጽሐፍ ሆኖ መመሪያ ሆኖ ዓመታትን በሙሉ ተሻግሯል። ጌታችን ኢየሱስ ክርስቶስም እንደ ማስረጃ ጠቅሷቸዋል እነዛን መጽሐፍት። ሐዋርያትም እነዛን የብሉይ ኪዳን የነቢያትን መጽሐፍት በእግዚአብሔር ቃልነት በማስረጃ ደረጃ ጠቅሰዋቸዋል። የጸና የትንቢት ቃል የሚለው በመጽሐፍ ያለውን ቃል ነው። በመጽሐፍ ያለውን ትንቢት ነው። ይሄ በመለወጥ ተራራ ላይ ካየነው ከእርሱ ግርማ እና ከገናናው ክብር ከሰማነው ድምፅ የበለጠ ነው። ከእርሱም ይልቅ የጸና ቃል አለን አለ ሐዋርያው ጴጥሮስ። በጣም ደስ የሚል ዛሬ በእኛ ዘመን ለዚያውም እንደ ጴጥሮስ በገናናው ክብር ላይ እንደታየው አይነት ግርማ፣ እንደተሰማው አይነት ታላቅ መለኮታዊ ድምፅ በቀጥታ የምንሰማበት ሁኔታ የለም። ነገር ግን ልብ በሉ፣ ያ ተጽፎልናል። በሐዋርያት አማካኝነት የተገለጠው የእግዚአብሔር ቃል ተጽፏል። እንደዚሁም በአዲስ ኪዳን ነቢያት አማካኝነት የተገለጡ ነገሮች ተጽፈዋል። በተለይ እስከ አዲስ ሰማይና እስከ አዲስ ምድር ድረስ የተገለጠ የእግዚአብሔር ቃል የእግዚአብሔር እውነት በዮሐንስ ራእይ ተጽፎልናል። ስለዚህ ለጊዜውም ይሁን ለወደፊቱ የሚሆን የተገለጠ ቃል፣ መለኮታዊ ስልጣን ያለው ቃል፣ እስትንፋሰ እግዚአብሔር ተመዝግቦ ተጽፏል። ይሄ ቃል ደግሞ በብዙ ነገሮች የጸና ነው።
በማርቆስ ወንጌል ምዕራፍ 16 ላይ እንደምናነበው መጨረሻው ላይ ማለት ነው፣ እግዚአብሔር በሚከተሉት ምልክቶች ቃሉን ያጸና እንደነበረ ይናገራል። ጌታም ከእነርሱ ጋር ይሠራ ነበር፣ በሚከተሉት ምልክቶች ቃሉን ያጸና ነበር ይላል። በሐዋርያትና በነቢያት እና በዚያን ዘመን በነበሩ አገልጋዮች አማካኝነት እግዚአብሔር ለአዲሱ ዘመነ መግቦት፣ ለአዲስ ኪዳን ዘመን፣ ለጸጋው ዘመን የገለጠውን እውነት በድንቆችና በተአምራት አጽንቶታል። በመገለጦች አጽንቶታል። ቃሉን ያጸና ነበር ይለናል። አሁን የጸናው ቃል እስከ ዮሐንስ ራእይ ድረስ ያሉት መጽሐፍት ጸንተው በእጃችን ገብተዋል። እንግዲህ ልብ በሉ፣ ሐዋርያው ጴጥሮስ እንኳ ለዛውም የክርስቶስን ግርማ በዓይኑ ያየ፣ ከገናናው ክብር የመጣውን ድምፅ በጆሮው የሰማ እርሱ የጸና የትንቢት ቃል የበለጠ አድርጎ ከተጠቀመበት፣ እኛ በዚህ ዘመን ያለን አገልጋዮችም አማኞችም በጠቅላላ እንዴት ይልቅ በጸና የትንቢት ቃል ልንመራ አይገባንም? ይሄም በጣም ልብ ልትሉ ይገባል። ያም በመጽሐፍ ያለ ቃል ነው። የጸናው ቃል የሚገኘው መጽሐፍ ውስጥ ነው። ስለዚህ የነቢያት አገልግሎት በእኛ ዘመን የእግዚአብሔርን መልእክት ወደ ጉባኤው ይዞልን የሚመጣው በጸናው ቃል በኩል ነው። ለዛውም የተሟላ መጽሐፍ ያለን ሰዎች ነው። የብሉይ ኪዳን መጽሐፍትንም የአዲስ ኪዳን መጽሐፍትንም የምንቀበል ነን። ከብሉይ ኪዳን መጽሐፍት ገና ያልተፈጸሙ ትንቢቶች አሉ። በአዲስ ኪዳን መጽሐፍት የተነገሩ ገና የሚፈጸሙ ትንቢቶች አሉ። እንደዚሁም በሁሉም ዘመን ምክር የሚሆኑ፣ ተግሳጽ የሚሆኑ፣ መልእክት የሚሆኑ ነገሮችን የያዙ ሕያው የሆኑ ቃላት፣ እስትንፋሰ እግዚአብሔር ያለባቸው ቃላት በዚህ በመጽሐፍ ቅዱስ ውስጥ ይገኛሉ። እነዚህ የጸኑ ቃላት ናቸው። ስለዚህ በትንቢት መንፈስ ሆነን ስናገለግል ሁላችንም የቃል አገልጋዮች ማለት ነው። ትንቢታዊ ቃልን ስናመጣ መነሻችን የጸናው የትንቢት ቃል ይሆናል ማለት ነው። የጳውሎስን አገልግሎት እንዴት እግዚአብሔር እንደመራው እንደ ማስረጃ ልንጠቀምበት እንችላለን። በአንጾኪያ ቤተ ክርስቲያን ሲያገለግል የነበረው ሐዋርያው ጳውሎስ ከበርናባስ ጋር ሲያገለግሉ ነበረ። በመላው ዓለም የወንጌል ስራን እንዲያገለግል እግዚአብሔር ፈለገ። ሐዋርያው ጳውሎስ ዓለም አቀፍ የወንጌል አገልግሎት እንዲያከናውን ከአንጾኪያ ውጪ በአሕዛቡ ዓለም እየተዘዋወረ የወንጌል ስራን እንዲሰራ፣ ዓለም አቀፍ የወንጌል ጉዞዎችን እንዲያደርግ ሲፈለግ እግዚአብሔር መልእክት ላከ እና በምን መልክ ነው ይሄ መልእክት የመጣው የሚለውን ነገር እስኪ ከመጽሐፍ ቅዱስ እንመልከት። ምክንያቱም ይህ ከነቢያት አገልግሎት ጋር በተወሰነ ደረጃ ስለሚገናኝ ማለት ነው። የሐዋርያት ሥራ ምዕራፍ 13 ከቁጥር 1 ጀምሮ እስከ 3 ያለውን ስናነብ ይህንን እንገነዘባለን። በአንጾኪያም ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ ይለናል። እነርሱም በርናባስ፣ ኔጌር የተባለው ስምዖንም፣ የቀሬናው ሉኪዮስም፣ የአራተኛው ክፍል ገዥ የሄሮድስ ባለሟል ምናሄ ሳውልም ነበሩ ካለ በኋላ እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ሥራ ለዩልኝ አለ ይላል። በዚያን ጊዜም ከጦሙ ከጸለዩም እጃቸውንም ከጫኑ በኋላ አሰናበቷቸው የሚል ቃል እናነባለን። በጣም ደስ የሚል ነገር ነው። አሁን እዚህ ጋር ልናስተውል የሚገባው አምስት አገልጋዮች ናቸው በአንድ ላይ በእግዚአብሔር ፊት የነበሩት። ግን አምስቱም ነቢያት ናቸው አይለንም። ነቢያትና መምህራን ነበሩ ነው የሚለው። ነቢያትና መምህራን የተደባለቁ፣ የአስተማሪነት የጸጋ ስጦታ ያላቸው፣ የነቢያት የጸጋ ስጦታ፣ የትንቢት ወይም የነቢይነት የጸጋ ስጦታ ያላቸው ሰዎች በአንድ ላይ ሆነው በእግዚአብሔር ፊት እንደሆኑ እንመለከታለን። ከነሱ መካከል ሳውልና በርናባስም ይገኙባቸዋል። እና ምንድን ነው እያደረጉ የነበረው እዚህ ስፍራ ላይ? ጌታን ሲያመልኩና ሲጦሙ ነበር። በእግዚአብሔር ፊት ነበሩ። የእግዚአብሔርን ፊት እየፈለጉ ነው። ከእግዚአብሔር ጋር ሕያው የሆነ ግንኙነት ነበራቸው። እንግዲህ ጊዜው የእግዚአብሔር መገለጥ ገና አዲስ ሆኖ እየመጣ የነበረበት ወቅት እንደሆነ ማስተዋል ይገባናል። እና በዚያን ጊዜ መንፈስ ቅዱስ ምንድን ነው ያለው? ሳውልንና በርናባስን፣ በርናባስንና ሳውልን ለጠራኋቸው ሥራ ለዩልኝ። እንግዲህ ለስራው የጠራቸው ቀደም ብሎ ነው። ግን ለዛ ስራ ተለይተው በተግባር ራሳቸውን አልሰጡም። በአንጾኪያ ቤተ ክርስቲያን ብቻ በዚያው ተቀምጠው እያገለገሉ ነው የነበረው። እና ቀደም ብሎ ግን እግዚአብሔር የጠራቸው በአሕዛቡ ዓለም እየተዘዋወሩ ወንጌልን እንዲያደርሱ ነው። አሁን በጊዜው መልእክት መምጣት አለበት። ይሄን አገልግሎት ወደፊት የሚያስኬድ ማለት ነው። ወደ ጠራቸው ስራ የሚያስገባ መልእክት። እርግጥ እዚህ ጋር ሰዎችን እንዴት እንደተጠቀመ የምናነበው ነገር የለም። ነገር ግን ይህ ከነቢያት አገልግሎት ጋር የተያያዘ እንደሆነ እናስባለን። ልብ በሉ፣ ትንቢት አይደለም፣ የወደፊት አገልግሎት አይደለም፣ ወደፊት እንዲህ ይሆናል የሚል ነገር አይደለም። ወይም ደግሞ የሚያንጽ፣ የሚመክር፣ የሚወቅስ ቃልም አይደለም። ይሄኛው መመሪያ ነው። ለጠራኋቸው ሥራ ለዩልኝ የሚል ነው። በእግዚአብሔር ጣልቃ ገብነት ሰዎቹን የመምራት ጉዳይ ነው። ወቅታዊ ትእዛዝና መመሪያ ነው እዚህ ጋር የመጣው። እንደዚህ አይነቶቹ አገልግሎቶች በነቢያት በኩል ሊመጡ ይችላሉ። እንግዲህ ነቢያት ከሚያደርጓቸው ነገሮች ዋናው ወቅታዊም ይሁን የወደፊትም ጉዳይ ይሁን ብቻ በመለኮታዊ መገለጥ አንዳች የእግዚአብሔርን ሐሳብ አንዳች መልእክትን ማስተላለፍ መቻላቸው ነው። እና እዚህ ጋር በአንጾኪያ ውስጥ ነቢያት ከመኖራቸው ጋር ተያይዞ እነ ጳውሎስ ለወንጌል ጉዞ የተለዩበትን ሁኔታ እናስተውላለን ማለት ነው። የጳውሎስ የእስራቱንም ጉዳይ ስናነሳ በኋላ በሮም መታሰሩን እግዚአብሔር ለማመልከት ከወዲሁ ልቡን ለማዘጋጀት በአጋቦስ አማካኝነት ብቻ አይደለም ትንቢት የመጣው። ነገር ግን በየከተማው እስራት ይጠብቅሃል ብሎ መንፈስ ቅዱስ ይመሰክርልኛል በማለት የሐዋርያት ሥራ ምዕራፍ 20 ቁጥር 23 ላይ እናገኛለን። አሁን እነሆ እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ፣ በዚያ የሚያገኘኝ ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ እስራትና መከራ ይቆይሃል ብሎ በየከተማው ሁሉ ይመሰክርልኛል። እግዚአብሔርን በእስራትና በመከራ እንዲያከብር ተፈልጓል ሐዋርያው ጳውሎስ። ይህን ጉዳይ ደግሞ መረጃ እንዲኖረው ልቡንም ለዚያ እንዲያዘጋጅ እግዚአብሔር በመንፈስ ቅዱስ አማካኝነት ሲመሰክርለት እናያለን። ሰዎችን ነው የሚጠቀመው። በተለይ በትንቢት አገልግሎት ውስጥ ያሉትን ሰዎች ይጠቀማል ማለት ነው። በነገራችን ላይ በትንቢት አገልግሎት ውስጥ የጾታ ልዩነት ሳይኖር እህቶች ሁሉ የሚሳተፉበት አገልግሎት እንደነበረ እናውቃለን። የሐዋርያት ሥራ ምዕራፍ 21 ላይ ቁጥር 9 ላይ የፊልጶስ አራት ደናግል ሴቶችን እዚህ ላይ እናስታውሳለን። ምንድን ነው የሚለው?
ከሰባቱ አንድ በሚሆን በወንጌላዊ በፊልጶስ ቤት ገብተን በእርሱ ዘንድ ተቀመጥን። ለእርሱም ትንቢት የሚናገሩ አራት ደናግል ሴቶች ልጆች ነበሩት ይለናል። በእርግጥ እዚህ ጋር የተናገሩትን ነገር የምናገኘው ነገር የለም፣ ግን ትንቢትን የሚናገሩ ሴቶች ልጆች ነበሩ። እንግዲህ በአደባባይ የሚናገሩበት ሁኔታ ባይኖርም ሴቶች ትንቢትን እንደሚናገሩ እዚህ ስፍራ ላይ እናስተውላለን። አንደኛ ቆሮንቶስ ምዕራፍ 11 ላይ ራሱ ትንቢትን የምትናገር ሴት ጸጉሯን ወይም ራሷን መሸፈን እንዳለባት ይናገራል። ስለዚህ ምን ማለት ነው? እግዚአብሔር በዋናነት ጸጋውን በጾታ ለይቶ አይደለም የሚሰጠው። ይሁን እንጂ ነቢያቱ ነቢያት ናቸው። ሁሉም አይነት ትንቢታዊ ገጽታን ያሟላ መሆን አለበት። በተአምራዊ መገለጥ ወቅታዊም ወይም የሩቅ ዘመን ጉዳይን መተንበይ አንዱ ይሄ ነው። ሁለተኛው ደግሞ በጉባኤ ውስጥ የሚያንጽ፣ የሚመክር፣ የሚያጽናና ቃል ማምጣት፣ ይሄ ደግሞ የዘውትር አገልግሎቱ ነው። እንግዲህ በእኛ ዘመን በቤተ ክርስቲያን ውስጥ በመደበኛ ሁኔታ ልንጠቀም የምንችለው ሁለተኛውን ገጽታ ነው። ምክንያቱም በተአምራዊ መገለጦች የተነገሩ ትንቢቶች ተነግረው ተጽፈው የጌታ እስኪመጣ ድረስ ያለው ማለት ነው፣ እስከ አዲስ ሰማይና እስከ አዲስ ምድር ድረስ ያለው ተነግሮ ተጽፎ ጸንቷል። የጸና የትንቢት ቃል ሆኗል። ከዛ ያንን መሰረት በማድረግ ቃልን የሚያቀርቡ ማናቸውም አገልጋዮች የጊዜውን መልእክት በመንፈስ ቅዱስ ተሞልተው ይዘውልን ሊመጡ ይችላሉ። በዚያ እንመከራለን፣ በዚያ እንጽናናለን፣ በዚያ እንወቀሳለን፣ በዚያ እንታነጻለን ማለት ነው። እግዚአብሔር ይህንን አገልግሎት በመካከላችን እየተጠቀመ ለቤተ ክርስቲያን መታነጽ ይጠቅም ዘንድ እንዲያደርግ ፈቃዱ ይሁንልን። በጌታ ፍቅር እወዳችኋለሁ። ጸጋ ይብዛላችሁ።